አባቴ ሁሌ በቃ እኔ ብዙ ሰዎች ይላሉ እንደዚህ ስለ እናትህ ስታወራ ነው የምናየው፣ ስለ አባት አታወራም።
አዎ።
አባቴ እንዲህ ከእናቴ በላይ ነው የምወደው። አባቴን ስለማልገልጸው
መጀመሪያ ወድቀህ እናትህ በጣም ያዘነችበት ጊዜ እንዴት ነው? እስቲ እሱንም ስለሱ እናንሳ።
ሳላውቀው እንድወድቅ የሚፈልግ ወገን ነበር።
አሃ።
እዛ fail አረገብኝ እና የሆነ ተናገሯት መሰለኝ ያለቀሰች መጣች። ቤተሰቦቼ ችግር ላይ ሆነው additionally ደግሞ እኔ fail ማድረጌ ህልም አጣሁ እና ተስፋና ህልም ማጣት ሲሆንብኝ ራስ ማጥፋት ምናምን ሞከርኩ ምናምን።
እናታችሁን በህይወት እያለች አክብሩ፣ በኋላ እንዳይቆጫችሁ።
እናትና አባት መርዳት በኖረብህ ጊዜ ሳትረዳቸው አልፈህ አያልፍልህም።
በጣም ከአይምሮህ ጋርም ስትጋጭ ትኖራለህ።
እግዚአብሔርን ነው የምልህ። ያ በቃ ደግሞ የእናትና አባት ሀዘን ወይ እርግማን ደግሞ አጥንት ይሰብራል። ሰው ሲኖርህ ነው የሚወደህ። By the way የሆነ ነገር ስታብብ የሆነ ነገር ሲታይ ነው አንተን ሰው የሚቀርብ።
እውነት ነው። ትክክል።
እና የዛኔ እናቴ እየታመመች ስትመጣ ምናምን ምናምን ብዙ ነገር ስናሳልፍ ሰው አጥታ ነበር።
የዚህን ያህል የማርያም ጥልቅ ፍቅር አንተ ውስጥ ኖሮ የሆነ ወቅት ላይ ለእናትህ ብለህ ያኔም ወደ ሌላ እምነትም shift አድርገህ ነበር። እውነት ለመናገር።
ለወጣቱ የምነግረው ቤተሰቦቻችሁን አክብሩ፣ ታታሪ ሁኑ፣ እግዚአብሔርን አስቀድሙ። እቺ ሶስት ነገር በህይወታችሁ ካለች success ማድረግ ቀላል ነው። በቀን 20-30 ሰው እርዳኝ ይለኛል። እየተነጋገሩ ይሁን አላውቅም። እና እኔ ገና ገና ስንት ኃላፊነት ያለብኝ ልጅ ነኝ።
አዎ ትክክል።
ገና ስራም አልጀመርኩም። ገና CV እያዞርኩ ነው ብዬ ላውራ እንጂ እንዲህ።
አዎ ግን ምናልባት ደግሞ ሹክ ያላቸው ነገር ይኖራል። ትልቁ የስዕል ሽያጭህ ስንት ነው?
ትልቁ ስዕል ሽያጬ ታስመታኝ።
ሰላም ጤና ይስጥልን ውድ የአቡጊዳ Entertainment YouTube channel ተከታታዮቻችን እንዴት ናችሁ? ዛሬ ቅዱሴን ጋብዘነዋል በቤታችን። ቅዱስ ወይም ሳዱቃ ቅዱስ ኤፍሬም እንኳን ደህና መጣ።
ያ እንኳን ደህና ቆየህ።
ደህና ነህ?
እግዚአብሔር ይመስገን። እንዴት አለ?
ከሰሞኑ ከ graduation ከብዙ ግርግር ከብዙ ደስታ ከዛ በፊትም ከነበሩ ነገሮች በኋላ ዳግም ተገናኘን። እኔ እናንተ ደግሞ
እግዚአብሔር ይመስገን።
እንዴት ነበር
መልካም ነበር።
ምርቃት? እንዴት ነበር? ቦታው ላይ ተገኝቼ ነበር።
ነበርክ።
በጣም ደስ የሚል ፕሮግራም ነው። በጣም ብዙ ሰው ተገኝተዋል።
ያ
ደስታህንም እንግዲህ አብሬ በመታደሜ አሁንም ደስታዬን ልገልጽልህ እፈልጋለሁ በተመልካቾቼ ፊት።
እግዚአብሔር ያክብርልኝ። እኔም አመሰግናለሁ።
እንዴት ነው ስራ?
ስራ አሪፍ ነው እንደ ሀገሩ።
ከፍ ዝቅ ማለት ነው።
ያ ክረምት ብዙ ጊዜ ስራ የለም።
ተው እንጂ የትኛው ስራ? አሁን እኮ የሁለት የሶስት ስራ ሙያ ባለቤት እየሆንክ ነው ያለኸው እና
እኔ የትኛውን እየሰራው እንዳለ አላውቅም።
እንዴት ብርድ ትፈራለህ ነው ወይስ ምንድን ነው? እንዲያውም ስዕል ለመሳል ይመስለኛል ክረምት ጥሩ ይመስለኛል። የጽሞና ጊዜ ተረጋግቶ ቤት ውስጥ ቁጭ ብሎ የማየት
ነው። በዚህ time ግን ምንም እየሰራው አይደለም። Order ሁሉ አልቀበልም።
ምንድን ነው የተለየ ምክንያት አለ?
አንድ ነገር ላይ focus እያረኩ ነበርና ለዛ ለትንሽ ጊዜ hold አድርጌዋለሁ።
የመዘጋጃ ጊዜ። አይ አሪፍ ነው። ቅዱሴ እኔ ሳዱቅ አርት ምን ማለት ነው? እስቲ እሱን መጀመሪያ ብታብራራልኝ አሪፍ ነው።
ሱዲቅ፣ ያ ሱዲቅ art ማለት ቅዱሱ እግዚአብሔር አይደል?
ሱዲቅ ነው። እሺ።
ፍጹሙም እግዚአብሔር ነው። ሰው እግዚአብሔር ብቻ ነው ፍጹም ብዬ ራሴን ገለበጥኩት።
ይህን ስያሜ ከመቼ ጀምሮ ያዝከው?
ገና ቲክቶክ ስጀምር ነው።
አዎ ይገርማል። እኔ ያንተ ለውጥ በጣም ነው የሚገርመኝ። ማለት አንድ ሰው ባሰበበት ጽናት መሄድ ከቻለ ያሰበበት ደረጃ መድረስ እንደሚችል ማሳያ ይሆናል ብዬ ነው የማስበው።
ያ
ያለህን ተከታይ አስታውስ ነበር። የሆነ ጊዜ ላይ ድንገት ሳይ ነገሮች ተለዋውጠው ነው ያየሁት።
ቶሎ followers በዛብኝ።
አሜን ይብዛ፣ ገና መጨመርም አለበት ብዬ አስባለሁ።
አሁን 1 ሚሊዮን ልገባ ትንሽ ነው የቀረው።
እውነት ነው። ምንድን ነው ሚስጥሩ? እንደው ምናልባት ለሌሎቹም።
እኔ እንጃ ሰው ብዙ ጊዜ እንትን ነው follow የሚደረገው የሆነ ልቅ የሆነ ነገር ነው ብሎ ያስባል።
አዎ
ግን መልካሙን ነገር ሰው ይወደዋል። በተለይ እናትን የሚወድ፣ ሀገርን የሚወድ፣ ሃይማኖቱን የሚያከብር ሰው ይወደዳልና
አዎ።
ደግሞ follow ይደረጋል። ያው እንደነዛ ባይሆንም እንደረጋለን። ያው እኔ ምሳሌ ነኝ በዚህ አጋጣሚ።
ቅዱሴ ከዚህ በፊት እኔ ጋር ስትመጣ ታስታውሳለህ?
ያ
ሁለት couple ኦችን interview እያደረግኩኝ ይታወቃሉ፣ ጂአር couples ይባላሉ።
ስያቸዋለሁ።
እና እዛው ነው ደቂቃ አልፈጀብህም።
ያ
እኛ እያወራን አንተ ቆንጆ አድርገህ ሳልካቸው። የሚገርም ነው። ያንተ ምንድን ነው የሚባለው እሱ የአሳሳል ዘዴ እንደዚህ በምላጭ?
Cutting art ነው።
በብዛት እዛ ላይ ነው የምታተኩረው።
አይ።
ግን ከቅርብ ጊዜ ወዲህ ደግሞ በጣም የሚገርሙ ምስሎችን ደግሞ ማየት ጀምሬያለሁኝ።
አዎ፣ ወደ ሁለገብ art ብዙ ነው። Explain አድርጎ አልጨርሰውም እና ሁለገብ የዛኔ አስታውሳለሁ። ጂአር couple ኦች ይመቹኛል።
አዎ።
ትሁት ናቸው፣ ምስኪን ናቸው።
በጣም።
እኔም ደግሞ በባህሪ ያው ሰው አከብራለሁ እና አስታውሳታለሁ።
አዎ፣ ጥሩ ጊዜ ነበረ። በነገራችን ላይ የሆነ አንድ ሰው ይሄ ራሱን ሲገልጽ እንዲህ ከስራ ጋር ከሚሆንለት ነገር ጋር ሲሆን ያስኬዳል። ያኔ እኔ ስዕሉ ላይ ብቻ ያለህን ነገር ነበር የማውቀው እና ተማሪ ነበርክ ያኔ ደግሞ።
ያኔ።
ምን ነበር ግን በምንድን ነው የተመረቅከው? እስቲ ድጋሚ ለተመልካቾቻችን።
እኔ በ industrial design የተመረቅኩት አዲስ አበባ ዩኒቨርሲቲ
አዎ።
እና product design ሰርቼ ነው የተመረቅኩት።
ከእሱ ጋር ደግሞ ስናያይዝ ምን የወደቅከውን በሱ ነው? መጀመሪያ ወድቀህ እናትህ በጣም ያዘነችበት ጊዜ እንዴት ነው? እስቲ እሱንም ስለሱ እናንሳ።
አይ፣ የወደቅኩት እንዴት 12ኛ ክፍል ምናምን።
የመጀመሪያውን ነው እንጂ ከዚህ ዩኒቨርሲቲ ከገባ በኋላ አይደለም።
እኔ 12ኛ ክፍል ያው ማዘሬ 10ኛ ክፍል እያለሁ ታመመች። እዛኔ ማትሪክ ተፈተንኩ። አሪፍ ውጤት ነው ያመጣሁት።
10 ላይ?
10 ላይ።
አዎ።
11 ግን ያው focus ማድረግ አቃተኝ። Mother ምናምን ችግር ምናምን ሲበዛ ከዛ ብዙ አላነብም እንደ ድሮ፣ selfish መሆን ጀመርኩና 12ኛ ክፍል ግን መጨረሻ ላይ ማንበብ ምናምን ጀመርኩና pass ለማድረግ ብቻ ነው ሀሳቤ የነበረው። ከዛ አንዳንድ ጓደኞች ነበርና እንረዳዳለን፣ አንተ half ኡን ስራ እኔ half ኡን እሰራለሁ ምናምን ነገር ተባባለን። እኔ half ኡን ሰራና መልስ ምናምን ለልጆቹ አቀብላለሁ። ማትሪክ ላይ
አዎ።
ያው ሁሉም ሰው ስላለፈበት ነው ይሄ life እና ሳላውቀው እንድወድቅ የሚፈልግ ወገን ነበር።
አሃ።
እዛ fail አረገብኝ እና የዛኔ ቤተሰቦቼ ችግር ላይ ሆነው additionally ደግሞ እኔ fail ማድረጌ ህልም አጣሁ እና ተስፋና ህልም ማጣት ሲሆንብኝ ራስ ማጥፋት ምናምን ሞከርኩ ምናምን፣ ግን የእግዚአብሔር እርዳታ ተጨመረበትና አልፌው ዛሬ ለማመስገን በቃው። ለመማር ግን የወሰንኩበት reason የዛኔ fail አድርጌ ነበር ምናምን mother ምናምን ያውቃሉ ምናምን እና አንድ ጎረቤታችን አካባቢ በዲፕሎማ ትመረቃለች እና mother ሄዳ በቃ ምርቃቷን ምናምን ታያለች ምናምን እና የሆነ ተናገሯት መሰለኝ ያለቀሰች መጣች።
እሺ።
እዛ ምን ሆነሽ ነው ስላት እሷ ተመረቀች ምናምን ነገር አለች። እንዴ እኔ ልጅሽ እመረቃለሁ አልኳት። ወዲያውኑ እንትን ብዬ ከሆነ ከአንድ አመት ከምናምን በኋላ አዲስ አበባ ዩኒቨርሲቲ አንድ አመት fail አድርጎብኝ ድጋሚ አንድ አመት ሞክሬ ተሳካልኝና ገባሁ። ቅድስተ ማርያም ዩኒቨርሲቲም ገባሁ።
ሁለት ቦታ በአንዴ ማለት ነው።
ሁለት ቦታ ነው። Computer science ም ተምሬያለሁ እና industrial design ም እዚህ ጨርሻለሁ። እና ለእሷ ብዬ ነው I graduate for not degree, I graduate for my mom።
አይ በጣም ደስ ይላል። ይሄ ጽናትህን ነው የሚያሳየው። እኔ እንዲያውም ምን አስተዋልኩ መሰለህ፣ አንድ ቦታ ላይ ምን ተናገርክ፣ እናታችሁን በህይወት እያለች አክብሩ፣ በኋላ እንዳይቆጫችሁ፣ ዋጋ መክፈልም ካለባችሁ ዋጋ ክፈሉ የሚል ነገር ሰማሁና በቃ ትክክለኛ አባባል ነው።
አዎ በጣም።
አይቆጭህም። የሆነ ነገር በህይወት እያሉ የምታደርገው ነገር
Yeah.
ምንም ነገር ቢፈጠር ትቀበለዋለህ።
ልክ ነው።
ምክንያቱም እኔ ያንተን ታሪክ ከሰማሁ በኋላ ብዙ ነገር ከኔ ጋር ያመሳሰልኩት ነገር ነበረ። ገብቶሃል አይደለ? ምናልባት የህመማቸው አይነት ሊለያይ ይችላል። ያንተ ራስን የማጥፋት መንገድና እኔም ደግሞ የሚገርመው ራስን ልታጠፋ ስትል ሳር ቤት ያለ ድልድይ ጋር ሄደህ ነው ያሰብከው የነበረው።
ድልድይ።
በአጋጣሚ ነው እግዚአብሔር እንግዲህ ያተረፈህ ማለት ነው።
Yeah.
እዛ ቦታ ላይ ደግሞ እኔ የመኪና አደጋ ደርሶብኝ ነበር።
ደርሶብህ ነበር።
Exactly አደባባዩን ዞር እንዳልኩኝ አሁን መቻሬ እንትን እየተሰራ ነው፣ እዛ ጋር የአላሙዲን ቤት እየተሰራ ነው አፓርትመንት።
Okay ላይኛው።
አዎ። እና እዛ ጋር ነው ዛፍ ነው የያዘኝ፣ ግንድ ነው የያዘኝ በሰዓቱ። እኔም ግን ምንድነው የአደጋው ምክንያት ድንገት ሳይሆን ንዴት፣ እንቅልፍ ማጣት የተደራረቡ ነገሮች ነበሩብኝ በሰዓቱ፣ ጥሩ ስሜት ውስጥ አልነበርኩም።
Okay፣
ግን እግዚአብሔር ሁለተኛ እድል ሰጠኝ። አንተም እንደዛው። ሌላው ስለ እናት ስናነሳ እኔ ለእናቴ ዋጋ ከፍያለሁ። በታመመች ሰዓት ድፍን 3 ወር ከእናቴ አጠገብ ሳልለይ ቁጭ ብዬ አስታመምኳት እኔ ነኝ። ድፍን 3 ወር በተለይ የመጨረሻዎቹን 18 ቀናቶች በቃ totally ራሷን አታውቅም ነበረ። በጣም ዋጋ ከፍያለሁ እና አሁን ላይ ሆኜ ሳስበው ግን በጣም በቃ የሚገባኝን ያደረግኩት፣ ብዙ የሚጸጽተኝ ነገር የለም። በሰዓቱ ግን ለራሴ ጉዳይ ብሮጥ፣ ብዙ ጊዜ ወንዶች ያው ቤት ውስጥ እንዴት ነው እንትን ከማድረግ ይልቅ፣ treat ከማድረግ ይልቅ ቁጭ ብሎ ወጥቶ እንዴት ነች ምናምን የማለት ነገር ነው ያለው።
ልክ ነው።
ፍቅር ከማጣት አይደለም፣ ግድ የለሽ ከመሆን ይመስለኛል።
Yeah፣ ልክ ነው።
ግን እንዲህ ለየት ብሎ ደግሞ ወንድ ልጅ ሆኖ ስፍስፍ ሆኖ አብሮ ከእናቱ ጎን ተጣብቆ ሕክምናዋን አብሮ የሚጨርስ ወንድ ሲሆን ደግሞ ምን ያህል አይምሮም ተጠብቆ ነው የሚቆየው። በዚህ ሳላደንቅህ አላልፍም።
አይ እኔ ያደረግኩ ማለት ይከብደኛል። ያው ግዴታችን ስለሆነ እንዲህ እናትና አባት አይታመሙም።
ትክክል
በዚህ አንዳንዴ ሲታመሙ ስታይ ራሴ በታመሙ ትላለህ። እና ያው የእነሱ ሀዘን አትፈልገውም።
ትክክል።
ይሄ ደግሞ ያው ግዴታችን ነው። ማንም ወጣት ማድረግ ያለበት ነው። አንዳንዴ ይገርመኛል፣ ብዙ ወጣቶች ችላ ይላሉ።
እሱ ከዛ አንጻር እኮ ነው እንደዛ ያልኩህ እኔም ራሴ።
እና ብዙ ሰውም አይቻለሁ። የሆነ እናትና አባት መርዳት በኖረብህ ጊዜ ሳትረዳቸው አልፈህ አያልፍልህም።
በጣም ከአይምሮህ ጋርም ስትጋጭ ትኖራለህ።
እግዚአብሔርን ነው የምልህ። ያ በቃ ደግሞ የእናትና አባት ሀዘን ወይ እርግማን ደግሞ አጥንት ይሰብራል።
በጣም በጣም።
ያው ተሰቃይቶ ወልዶ አሳድጎ ስንት መከራ አይቶ አንተ ልታግዛቸው ሲገባ ያው አለና ያው ግዴታችን ነው ብዬ አስባለሁ።
አዎ፣ ይሄ ትልቅ ነገር ነው። ይሄን አያይዘን ግን እንዴት ናት mother? እኔ የምርቃቱ ጊዜ ማግኝቻት የእውነት የሆነ ነገር በቃ የተሰማኝ ነገር አለ እኔ በራሴ ማለት ነው።
ያ
እንዲሁም ደግሞ የሆነ ማመሳሰላችሁ ነገር አለ። አንድ challenge ም ጀምረህ ነበረ፣ የእሷን ምስል ሁሉም ሰው profile እንዲያደርግ ተጠቅመህ በጣም ብዙ ሰውም አድርጓታል።
ብዙ ሰው
ላመሰግናቸው እፈልጋለሁ እኔ በአንተ ስምም።
ያው በጣም አመሰግናለሁ። በዚህ አጋጣሚ እግዚአብሔር ያክብርልኝ። አሁንም 1 አመት 2 አመት አደርጋለሁ ያለኝ አለ ሁሉ ብዙ።
አዎ፣ ስሜቱን ማጋራት ፈልገህ ነው ያንን የተጠቀምከው?
እና እሱ ብቻ ሳይሆን እሱን አይደለም የኔ ሀሳብ የነበረው፣ እናቴ ሰው ያስፈልጋት ነበር። ሰሞን ታማ ሰው ሲኖርህ ነው የሚወደህ። By the way የሆነ ነገር ስታብብ የሆነ ነገር ሲታይ ነው አንተን ሰው የሚቀርብ።
እውነት ነው። ትክክል።
እና የዛኔ እናቴ እየታመመች ስትመጣ ምናምን ምናምን ብዙ ነገር ስናሳልፍ ሰው አጥታ ነበር። እና እኔ ልጅሽ አለሁ አይዞሽ የሚሉ ብዙ አሉ ብዬ ነው ያኝን challenge ሰው እንዲጀምር ያደረኩት። ሰው ለአንድ ቀን ብዬ አዘዝኳቸው።
አዎ፣
ያው የኢትዮጵያ ሕዝብ ኤርትራውያን ሁሉ መልካም ናቸው እና ከልቤ አመሰግናለሁ። እሷም ደስ ብሏታል። ሚስላት አለ ብዙ ነገር ያየሁት በቃ የሆነ ግጥም ይጽፍላታል።
በጣም ደግሞ በጣም ቆንጆ ፎቶግራፍ ነው። እኔ አይቼው የሆነ አለው የሆነ ነገር ራሱን የቻለ ነገር የቀደመን ነገር ያስታውስሃል በደንብ የእሷንም ነገር።
ያ እኔ ፎቶውን አላውቀውም። የሚገርምህ
እሺ፣ እንዴት አገኘኸው?
ግዛቸው ከየት እንዳመጣው አላውቅም።
ኦ፣ እሱ ነው ያመጣው።
እሱን ያመጣውና ገርሞኛል። እኔ ራሱ
አልጠየቅከውም ምንጩን?
ጊዜ አግኝቼ ያልጠየኩትም ትንሽ ግን ያው ወይ sister ወይ father ልኮለት ነው የሚሆነው ብዬ ነው።
አዎ
እና ገርሞኛል። እኔ ራሱ ፎቶ በጣም ያምረው።
አዎ፣ በጣም ቆንጆ ፎቶ ነው። እኔ ደግሞ በተለይ ደግሞ በአካልም ስላገኘኋት አንቱም ትባል አይደለችም ገና ነች።
ያ ትንሽ ነች።
አዎ፣ በጣም ደስ ብሎኛል። የእውነት ማለት ነው የከፈልከው ዋጋ። እኛ ስንገናኝ እንደዚህ አይነት ነገር አልነበረም። በቃ አስብ የነበረው እነ ስዕልና ስዕሉን ብቻ ነው። ከዛ በኋላ ነው እንዴ ቅዱሴ ይሄን ያህል ታሪክ ተሸክሞ የኖረ ልጅ ነው እንዴ!
ያ
እና ጥንካሬህን ነው እዛ ውስጥ ያየሁት። በእርጋታ ውስጥ ረጋ ብለህ ግን በጣም ብዙ ጫናዎችን ተሸክመህ የኖርክ ልጅ ነህ።
ያው ህይወት እንደዛ አይደለ? ዝቅ ብለህ ነው ማለፍ ያለብን መንገድን። አንዳንድ ጊዜ ዝም ትላለህ። Pain ም ቢኖር እኮ ውስጥ ነው የምትይዘው። ወንድ ልጅ ደግሞ ያው ግዴታው ነው።
በጣም ልክ ነህ።
እኔ ደግሞ የመጀመሪያም ልጅ ስለሆንኩ እንትን አልልም፣ ደብቄው ነው።
ከአንተ በታች ስንት አሉ? ሁለት
ከእኔ በታች ሶስት አሉ።
ሶስት አሉ። አሪፍ ነው። ያንተን ፈለግ እየተከተለ ያለ ልጅ አለ?
ያ እኔ ምን እላለሁ መሰለህ፣ እኔ የራሴ መንገድ ተከትያለሁ፣ ግን መልካም መንገድ ተከተሉ የራሳችሁ። እኔ ማስበው እንደዛ።
ትክክል፣ ልክ ነህ።
ጥሩ መንገድ እንዲከተሉ የምፈልገው፣ በንጽህና እንዲያልፉ፣ ከእግዚአብሔር ጋር ቅርብ እንዲሆኑ፣ ቤተሰቦቻቸው እንዲያከብሩ የኔ ሀሳብ እንደዛ
በጣም በጣም እውነት ነው። አሜን። አዎ ልክ ነህ። እንደዛ ነው።
እንጂ የግድ ሐኪም ሁኚ እንደኔ ተመረቂ ምናምን የሚል አስተሳሰብ
አይሰራም። ትክክል። ከ mother ጋር ተያይዞ በፈጠረው ተጽዕኖ የሆነ ማሽን ለመስራት ሞከርክ አይደለ? የስትሮክ ችግር ነው የ mother ችግር። ስለዚህ ምን አይነት መፍትሄ ላምጣ ብለህ ነው? በቃ አንዳንዴ ጭንቀቶች መፍትሄ ይወልዳሉ።
ያ
ያም ይመስለኛል ይህንን ነገር ለመፍጠር ያነሳሳ። ምን ያህልስ እየሄደልህ ነው?
እንትን ነው፣ ያው እንደ ሀገሪቱ ሁኔታ ብዙ ማውራት አልፈልግም፣ ግን
እሺ።
እንትን ነው፣ ይህ stroke hand machine ለመስራት የፈለግኩበት ምክንያት ይሄ rehabilitation hand tool ይባላል። Exercise የሚሰራ፣ therapy የሚሰራ ማሽን ነው።
አዎ
Expensive ነው በሀገራችን ላይ፣ ውጭ ሀገር expensive ነው። እስከ 2000 ዩሮ ይሸጣል በዛ የሚባለው ማለት ነው። አብዛኛው 200 300 ዩሮ ነው የሚሸጠው። እዚህ ሀገር ሲመጣ ደግሞ በ black ነው የምሰራው። ከዛ ደግሞ ግብር ብቻ ብዙ ነገር አለ እና ያ expensive ስለሆነ ለምን ይሄን ነገር እኛ አንሰራውም?
አዎ ትክክል።
እኔ I'm designer so ለምን አልሰራውም ብዬ ለእናቴ ማደርግላታለን ሞክረዋለን ብዬ ተነሳው። ትምህርት ቤት አሰራውም ነው ያሉኝ። በጣም ከባድ ስለሆነ ማለት ነው። ግን በቃ አይደለም ብዬ ሞካከርኩት። መጨረሻ ላይ እግዚአብሔር ረዳኝ፣ ሰራ ነው። ግን ከዛ በኋላ ብዙ ፈተና መጣ። ልክ እንደ እኔ እናት የታመሙ ብዙዎች አሉ። ብዙ የሚያለቅሱ አሉ።
አዎ
ብር ኖሯቸው መግዛት ማይችሉ አሉ። እና አንዳንድ ሰው ራሱ ደውሎልኝ የኔ ልጄ እንዳንተ ቢማር ኖሮ ይሰራልኝ ነበር፣ የአንተ እናት እንዳረክላት ለእኔ አርግልኝ። አሁንም ቅድም አላየም እንደዚህ ወንድማችን ሕፃን ልጅ ነው፣ እንደዚህ አመቱ ነው፣ ታሟል።
አዎ እዚህም ተገናኝ ተደወለ ነበር።
ምን እንደማደርግ አላውቅም። Product ለማምረት ገንዘብ ያስፈልግሃል።
አዎ
ከዛ ደግሞ additionally አጋዥ ያስፈልግሃል። ይሄ ነገር 100% ላያድን ይችላል፣ ግን ያድናል። ልክ therapy ስትሰራ፣ exercise ስትሰራ ያድናል ብለህ ነው የምትሄደው እንጂ ላያድንም ይችላል therapy። እና ይህም ልክ እንደዛ ነው። ይሄ የማይሰለች therapy ነው።
አዎ
አንድን exercise የሚያደርግ ነው እና ብቻዬን መስራት አልችልም። እኔ የሰራሁት ለእናቴ ነው።
አዎ
ምናልባት የሚያግዘኝ ቢኖር ምናምን ኖሮ ይህን ሀገራችን ላይ እያመረተን ለብዙ ታማሚዎች፣ እናቶች፣ አባቶች፣ ህጻናት ይሰራ ነበር። Even additionally ስለ ስትሮክ ህመም ግንዛቤ ቢኖር ሀገራችን ላይ ሁላችን የት በደረሰ።
አዎ እውነት ነው። ትክክል።
እኔ ስለ ስትሮክ ባቅ ኖሮ እናቴ ዛሬ መናገር ትችል ነበር። አንዳንዴ fail የሚያደርግብህ time አለ። እንዴት ነው ካልከኝ ከአምስት ሰው አንድ ሰው በስትሮክ ይታመማል። ብዙ ሰው አይረዳኝም። ለምን እንደዚህ ስናገር research ተደርጎ ነው፣ አዲስ አበባ ዩኒቨርሲቲ ሐኪሞች ነው research ያደረጉት። እኔም ባረኩት research ነው የመጣው። 17% ያክል ኢትዮጵያ ውስጥ በስትሮክ ሰው ይታመማል። ወደ 7% ያክል ደግሞ በስትሮክ ይሞታሉ። በዚያ በጣም ብዙ ነው። 7% ከ100% ብዙ ነው።
አዎ
እና ምናልባት ስለ ስትሮክ ግንዛቤ ያለው ሕክምና ቢሰጥ፣ therapy ያለው speech therapy ብዙ የለም። ብዙም ሰው ግንዛቤ አይሰጠውም።
አዎ speech therapy።
ብዙ ሰዎች ደውሎ ቅዱሴ አባቴ ፊቱ እንደዚህ ተሸበሸበብኝና ሴጣን ነው ብለን ጸበል ወሰድነው ይሉኛል።
አዎ አዎ
ጸበል ያድናል፣ አዎ። ግን ሕክምና የተሰራው reason፣ ሕክምና የሚባለው reason ሕክምና እንድንሄድበት ነው። ሰው ስለማያውቀው ሕክምና እየሄደ አይደለም። እና አንዴ ስትሮክ ማለት በአይምሮ እዚህ ጋር ደም ይዘዋወራል።
አዎ
ደም ማለት ኦክሲጅን ነው። ደም ሲፈስ ማለት ነው አይምሮ ክፍል ውስጥ ደም ፈሰሰ ማለት ኦክሲጅን ተቋረጠ ነው።
አዎ
ኦክሲጅን ተቋረጠ ማለት ደግሞ ሴሎች ይሞታሉ። እኔና አባቴ ለእናቴ ስላላወቀን ስትሮክ በባህሪው ሊያደርግ ሲል ያስጨዋል ምናምን ሌላ ነገር ባህሪ ያደርጋል እና ታደነግጥና አሁን አንተ እዚህ ብታደርግ እነሱ ያስተኘዋል እንጂ ሐኪም ቤት አይወስዱም።
አዎ
ስለሚያስደነግጥ ማለት ነው። በቃ relax ያርግ ምናምን ብሎ እንትን የሚለው እና ሰው እኔ እንጃ እንትን እየሰጡ አይደለም ካለው ሀገራዊ ችግር ይሁን አላውቅም፣
እውቀት ማለት የተሻለ ትምህርት ግንዛቤ የተሰጠ አይደለም በሆስፒታልም ደረጃ ማለት ነው።
እየተሰጠ አይደለም። እና እናቴ ላይ የዛኔ ቶሎ ሐኪም ቤት ብንወስዳት ኖሮ ያው ኦክሲጅኗ ቶሎ አታጣም፣ ሴሎቿ አይሞቱም፣ መናገር የመቻል እድሏ ከፍተኛ ይሆናል።
ትክክል።
ነገር ግን ዘገየነባት። ሐኪም ቤትም እንደዛ ነው ያሉ። ተክለ ሃይማኖት ነው ይዘናት የነበረው፣ ያውም ትልቅ ሆስፒታል ላይ ይዛት እና እንደዚህ እንዳይሆንባችሁ so we need to focus on stroke thing። በጣም ብዙ ሰው በስትሮክ በጣም ይጠቃል።
ትክክል።
በጣም እየጠጣ ስትሮክ የሚያደርግ አለ።
በጣም።
ሀገሪቱ ደግሞ እንዳለ የሚያሳዝን ነው። ብዙ የሚያሳዝን ነገር ነው የሚሰማው። ጦርነቱ ያሳዝናል።
አዎ።
እና ስትሮክ ማለት ጭንቀት ነው፣ አንደኛው ጭንቀት ነው። እና ይህን ጭንቀትህን የምታስወግድበት መንገድ ደግሞ የለም።
ትክክል።
ስለዚህ ሕክምናው ደግሞ ቢኖር ደግሞ more አሪፍ ነው ብዬ አስባለሁ።
የተሻለ ነበር። አንተን ግን ሊያግዝህ ሊደግፍህ የሚችል or የመንግስት አካልም ሆነ non governmental የሆነ ነገር፣
እኔ እንጃ እስካሁን አላጋጠመኝም። እና
ምክንያቱም የተለያየ ሚዲያ ላይ እየተገለጸ ነው። ይሄ ቀላል ነገር አይደለም። በአንተ እድሜ እንዲህ አይነት ነገር መሰራቱ በራሱ።
ያ እኔ እንደውም በጣም expect አድርጌ ነበር፣ ደስ ብሎኛል በጣም። ብዙ ትልልቅ followers ያላቸው፣ ሚዲያ ያላቸው ፌስቡከሮች፣ ዩቲዩበሮች እኔ ሲለቁ አይቻለሁ።
አዎ።
ግን በዚህ አጋጣሚ ለአንድ እናት፣ ለአንድ አባት፣ ለአንድ ሕፃን ችግር ሲባል መፍትሄ የሚሰጥ አንድ rehabilitation አንድ ማሽን ቢሰራ፣ እንደው እግዚአብሔር ቢረዳኝና አንድ የሕክምና ተቋም ብንከፍት፣ ለስትሮክ ታማሚዎች immediately therapy የሚሰጥበት፣ ግንዛቤ የሚሰጥበት፣ እኔ እንጃ ጤና ሲኖረን ሁሉም ይኖረው ብዬ አስባለሁ።
ትክክል
በጣም ብዙ ገንዘብ ያለው ሰው አውቃለሁ፣ ጤናውን አጥቶ በስትሮክ ቁጭ ብሎ የሚኖር አለ።
ትክክል። በጣም።
እንዲህ ይሄዳል፣ እንትን ይሄዳል everywhere፣ ግን treatment ኡ fair አይደለም። አንዴ ካጣኸው አጣኸው ነው።
ትክክል። ወጪም ነው ሊሆን የሚችለው መጀመሪያ ካልተያዘ
በቃ አንዴ ከታመማችሁ እስከ መጨረሻ ነው። ስለዚህ
ታሰብበት ነው። ግን ሚዲያውን ነው አንተም በብዛት የተጠቀምክ ያለው። Proposal አዘጋጅተህ ወደ እነሱ ጋር ገፍተህ የመሄድና የመጠየቅ ነገር አልሞከርክም?
እንትን ነው፣ ፓተንት ለመቀበል ገና የሆነ ጊዜ ይፈልጋል። ሁሉ ነገር ጊዜ ስለሚፈልግ ነው። ይኸው በጊዜ ነው ነገር። ምናልባት እንዲህ ያወራለሁ እንጂ አንድ ቀን ምናልባት ሕክምና መከፍት ይሆናል ብዬ አስባለሁ።
እውነት ነው፣ ያ ይሆናል።
እኔ art ላይም ብዙ ነገር መስራት እፈልጋለሁ። ሳላስበው ደግሞ የእናቴም እንትን አለና በዛው ለእናቴ ደስታ ሲባል በስሟ አንድ ሐኪም ቤት ምናልባት እግዚአብሔር ከረዳኝ ከፍታለሁ።
ጥሩ ነው እኮ፣ ተደጋጋፊ ነገር ነው። አይ ያደርገዋል። ማርያም ትርዳህ።
አሜን።
በዚህ አጋጣሚ ማርያም ብዬ ሳነሳ ደግሞ ማለት ነው በጣም የሚገርመኝ እንግዲህ ሁላችንም እኔ አላቅም መንፈሳዊ ሕይወት ላይ ብዙ ጠንካራ ልጅ የምባል አይነት አይደለሁም እውነት ለመናገር፣ ግን በራሴ ደግሞ ያየኋቸው ነገሮች አሉ። በተለይ ከቅርብ ጊዜ ወዲህ በጣም የሚገርሙ ነገሮችን እያየሁ ነው በማርያም እውነት ለመናገር ማለት ነው። እና ያንተን ጥልቅ ፍቅር ደግሞ ሳይ እንዴት ነው አንተስ የሚል ጥያቄ እንዳይመጣ ወይም ደግሞ ሌሎቻችንስ እኛ እንለያለን ወይ የእንጀራ ልጅ ነን ወይ እንዳይባሉ እና የዚህን ያህል የማርያም ጥልቅ ፍቅር አንተ ውስጥ ኖሮ የሆነ ወቅት ላይ ለእናትህ ብለህ ያኔም ወደ ሌላ እምነትም shift አድርገህ ነበር እውነት ለመናገር። ከዛ በኋላ እስቲ እንደው አብራራልኝ ይሄንን።
እኔ ማርያምን አልገልጣትም። ማርያም የእውነት ሕይወት ነች፣ ማር ነች። እኔ እንጃ የማይገልጻትም ፍቅሯ ንጹሕ ነው። እኔ ብዙ ሰው ራሱ የሚለኝ ማርያም ትሰማሃለች፣ አንተ ጸልይልኝ።
ትልቅ ነገር እኮ ነው ይሄ እኮ።
እና እኔ በቃ ቅርቤ ነች እመቤቴ፣ ልክ እንደ ጓደኛዬ ነች። የለመንኳትን ሁሉ ወዲያው ታደርስልኛለች ለአምላኬና እኔ ከቃላት በላይ ነው እመብርሃንን አልገልጻትም። በሁሉ ነገሬ አሁን የማርያም ወዳጅ ነው ሰው የሚለኝ።
አዎ።
በቃ የኔ እውቅና እሷ ነች። የሆነ ዛሬ 1 ሚሊዮን ተከታይ ምናምን ያዝኩት እሷ ረድታኝ ነው።
እውነት ነው።
እኔ ስዕሏን ስስል ራሱን በእንባ ነው ያለቀስኩ ነው የምስላት። በጣም ብዙ ነገር እናቴ ታማብኝ ትድናለች ሲባል እኔ ፕሮቴስታንት ሆንኩና ለእሷ ብዬ ማለት ነው።
አዎ።
እዛ ብል ብል ያላረኩት ነገር የለም። ቃል የማልወስዳት church የለም። ጌታ ሰማይ በቃ ያላልኩበት ቦታ የለም። እና ከዛ እመብርሃንን ደግሞ አባቴ ይወዳታል። ከዛ እንዴ እመብርሃንም ግን በቃ የሆነ ሲለምናት የሆነ ነገር ይሰማል። ይህ እውነት ነች እንዴ ምናምን እኔ አይምሮዬስ በጣም በቃ የዛኔ እንትን ብዬ ስለነበረ ወደ ሌላ ቦታ ስለሄድኩ በቃ የእነሱ አይነት አስተሳሰብ ነው ያለኝ። ኢየሱስ ጌታ ነው ብቻ። አዎ ኢየሱስ ጌታ ነው። አሁንም የጌቶች ጌታ ነው።
እውነት ነው።
ግን የዛኔ በቃ አስተሳሰቤ የሆነ እንትን ነበር። ከዛ እመብርሃን በህይወቴ ጣልቃ ገባች። እኔ በጣም ሰነፍ ነበርኩ። አስበው በቃ ሰነፍ ስለሆንኩ እኮ ነው ራሴ ለማጥፋት የወሰንኩት። እዛ መድኃኒት እውጣለሁ ብዬ እንደዚህ ሰብስቤ የማዘር መድኃኒት
አዎ፣
እንደዚህ ልውጥ ብዬ ሳላስበው ተኛው። ስነሳ መድኃኒቱ እዚህ ላይ ነው እንዳለ
ሳይዋጥ ይገርማል።
ሳይዋጥ እና እንዴት ብዬ በቃ ተናደድኩና ሳር ቤት ሄድኩ። አንተ የተገጨበት ቦታ ላይ ነው።
አዎ፣
እዛ ጋ በቃ ድልድይ ስላለ በቃ ሀሳቤ ዝልል ስል የሆነ ትልቅዬ መኪና እዛው መቶኝ በቃ በተገላገልኩ ነገር ነው።
ከባድ ነው።
አንዳንዴ በቃ ተስፋ ማጣት ህልም ሳይኖረ ነው። ተስፋ ማጣት ሰው ተስፋ ያጣል እኮ።
በጣም።
አንዳንዴ ስራ ስታጣ ምናምን ተስፋ ማጣት ይመስልሃል። ከዛ በላይ ግን ህልም ማጣት ነው። ለቤተሰቦች የሆነ ነገር ማድረግ ሳትችል ስትቀር ከባድ ነው። እና እኔ ተስፋ አጥቼ ህልም አጣሁ። እናቴ ታማ አባቴ እንደዛ ለእናቴ እንደዚህ እየተሰቃየ ምናምን ትንንሽ እህቶች አሉኝ ምናምን። እኔ ደግሞ ማትሪክ ወድቄ ምንድን ነው ለእነሱ ማስተምረው? በቃ እንደዛ ሲሆንብኝ ራሴ ለማጥፋት ወስኜ ነበር። እና ድልድይ ላይ ዘላለው ስል ልጇን ታቅፋ በትንሽዬ ድንጋይ እንደዚህ ነው አየኋት። ድንግጥ ነው ያልኩት። በቃ የሆነ ብርት ብሎ ነው የሚታየኝ። አለቀስኩ። እዛ ትንሽ ቆየሁና ወደ ድሮ አገለግልበት የነበረው ደብር ሄድኩ። እና እግዚአብሔር የእውነት ምን እያረክ እንደሆነ አልገባኝም፣ ግን በምህረት አንተ አስበኝ ሰው አድርገኝ ብዬ ዝም ብዬ ወደ ነበርኩበት ሃይማኖቴ ተመለስኩ።
እግዚአብሔር ይመስገን።
እና ዩኒቨርሲቲ ገባሁ። ዩኒቨርሲቲ ስገባ በጣም ብዙ ስቃይ ስቃይ ወጥቻለሁ። በጣም ብዙ ብዙ እና እንደዛ ነው።
ግን ምን ታስተምራለህ ለወጣቱ? ምን ትመክራለህ? አሁን ያንተ ችግር ራሱን የቻለ ነው። ሰዎች በተለያየ ችግሮች ውስጥ ተጠምደው እየኖሩ ነው ያሉት በአሁኑ ሰዓት። በሱስ ሊሆን ይችላል፣ በስራ ማጣት ሊሆን ይችላል። በተለያየ በቃ አጓጉል በሆኑ ነገሮች ውስጥ አይምሯችን ተጠምዶ ነው ያለው እና ከአንተ ህይወት ከአንተ ልምድ ምን ያድርጉ?
ያ
ከእምነታቸውም ሊሆን ይችላል፣ ከአመለካከታቸው ራሱ።
እኔ የሚገርም በቀን 2 ሰዓት ነበር የሆነ ሰዓት ላይ የምተኛው።
22 ሰዓት አትተኛም ማለት 22 ሰዓት አይተኛም።
አልተኛም።
Normally ምንድን ነው የምታደርግበት?
በቃ በቀን 2 ሰዓት ስላለው ቪዲዮ ሰራለሁ፣ ቤተሰብ አግዛለሁ። ከዛ ሌሊቱን እጠቀምበታለሁ። ሌሊቱን ስስል ነው የማድረው። Order እቀበላለሁ ምናምን ስገፋ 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 ነው የምውለው። እና father ሁሉ ያየኝ ነበር፣ እንዲህ ልጅ ለምንድን ነው የማይተኛው? ለየትኛው ህይወት ነው ይላል። ግን ወጣት ነኝ ግዴታ እኔ ብዬ ማስበው የነበረው እንደዛ። ቤተሰብን ለወጣቱ የምነግረው ቤተሰቦቻችሁን አክብሩ፣ ታታሪ ሁኑ፣ እግዚአብሔርን አስቀድሙ። እቺ ሶስት ነገር በህይወታችሁ ካለች success ማድረግ ቀላል ነው።
ታታሪ መሆን፣ ቤተሰብን ማክበርና እግዚአብሔርን መፍራት። ትክክል። በጣም ሌላው ቅዱስ የአንተ አደራም አለብኝ በነገራችን ላይ። ማለት እኔ አንተ በዚህ ጉብዝና በዚህ ጥረትህ የቴዲ አፍሮን ምስል ስለህ ለ birthday ው gift አድርገሃልና ይሄንን ተናግሬያለሁኝ። እኔ ጋር gift እንዳለው ነግሬዋለሁ። ታመጣለህ ብሎኛል። እስካሁን ቁጭ ብሏል። ምክንያቱም አንተ ጋር መድረስ ባለበት format ማድረስ አለብኝ ብዬ ነው። ያንተም የናቲም አለና በዚህ አጋጣሚ ይህንንም ሳላመሰግን ማለፍ አልፈልግም። ለብዙ ትልልቅ ሰዎች፣ ለብዙ ትልልቅ ታዋቂ ሰዎች ስለሃል፣ በእጃቸውም አድርሰሃል። ከፓትሪያርኩ መጀመር ይችላሉ በቀላሉ።
ልክ ነው። ያ
ምንድን ነው ያሉ እሳቸው?
ብፁዕ አባታችን እንትን ነው ያሉኝ። እኔ ሳገኛቸው እንደውም በጣም ደካማ ነበር የመሰሉኝ። የዕለት ዕለት ትንሽ ጦርነት ነበረ እና በጣም የሚያሳዝን ወቅት ላይ ነበሩ እሳቸው። እና መናገር ምናምን በቃ እድሜያቸው በጣም ሄዶ ሲናገሩ እያሉ እየዘገሙ ያወሩ ነበር ይመስለኝ። ሳያቸው በጣም ድንግጥ ነው ያልኩት። በጣም ሞገስ አላቸው፣ መንፈስ ቅዱስ የሞላቸው ናቸው። ስነ ስርዓታቸው ልጅ ሲወዱ እና ለእኔ ያሉኝ ልጄ እኔ ብሞት እንኳን ይህ ስዕል ኤግዚቢሽን ይቀመጣል አሉኝ። በቃ እኔ confidence ይዛ እኔ በቃ እንደ እኔ ሰዓሊ የለም እንደዛ ነው ያልኩት። እና እኔ በጣም ወዳቸው ደግሞ ብፁዕ አባታችን አቡነ ናትናኤል ነው።
Okay።
በጣም ወዳቸው። ስመጣ ሳያቸው grace፣ በጣም እንደነሱ grace አይቼ አላውቅም።
አዎ
አንበሳ ነው የሚመስሉት ብታያቸው ማለት ነው። ታድለው በስመ አብ። አንዳንዴ መንፈስ ቅዱስ በደንብ ሲሞላ ልክ እንደዛ ነው እና በጣም የምትፈራቸው ኮስተር ይሉብሃል እስከሆነ ሰዓት ላይ እና በጣም ቀልደኛ ናቸው።
አዎ።
ይገርም። እና ከዛ ቀስ እያሉ እየቀለዱ ቆሎ አሰጡኝና ሂድ አከፋፍል ይሉኛል። እሺ ስዕል ይዤ ልልሰጥ እንጂ እሺ አልኩና አከፋፈልኩ። ምንድን ነው የምትፈራው?
ይሄ መባረክ ነው በነገራችን ላይ ታውቃለህ አይደለ?
አዎ
ምክንያቱም በዚህ ደረጃ እነሱ እጃቸውን እንኳን አሳልመው ሲያልፉ ሰው ምን ያህል እንደሚ፣ አዎ፣ እንኳን በዚህ ደረጃ ቆሎ አድርስ ተብለህ ብዙ ምክር ተሰጥቶ የእሳቸውን ምስል ኤግዚቢሽን ላይ እስከማድረስ የእሳቸውን ምኞት ገለጹ ለማለት ፈጣሪ ያው ታውቃለህ በጥሩ ሰዎች እንደዚህ ተመስሎ ነው ብዙ ነገር የሚያደርገው፣ ተምሳሌት ናቸውና ምንም ይሁን ምን ማክበር አለብን አባቶችን ብዬ ነው የማስበው።
መታደል ነው በጣም። ያ እውነት ነው። እንዲህ ግዴታችን ነው።
እና እድለኛ ነህ በዚህ አጋጣሚ ማለት ነው።
ያ
ከእሳቸው ሌላ example ልሰጠው የምችለው ሰው ስለሌለ ነው እሳቸውን የሚያነሳውልህ እንጂ ብዙ ለብዙ ትልልቅ ሰዎች ሰጥተሃል።
በጣም በጣም።
እድለኛ ነህ በዚህ አጋጣሚ።
አዎ ብዙ ሰው
ሌላ ነው የምታነሳለኝ አንድ ሁለት ሶስት ሰዎች እስቲ ከ celebrity።
እኔ ግሩሜ በጣም የምወደው በጣም የሚመቸኝ በዚህ አጋጣሚ በጣም humble ሰው አክባሪ እንዳለው ዝና አይደለም።
ግሩም ኤርሚያስ። አዎ ትክክል፣ መመስከር እችላለሁ እኔም ስለ ግሩሜ።
አርፍጄበት ነው የሄድኩት። እኔ ደግሞ አርፋጅ ነኝ ብዙ ጊዜ
አዎ ዛሬ አላረፈደም።
እና ዛሬ በጊዜ ነው የመጀመሪያ ስላረፈ
ሰዓት shift አደረገ እንጂ አላረፈደም።
ከዛ አርፍጄበት ሄድኩ። ቁጭ ብሎ የጠበቀኝ እና በጣም ግርም ነው ያለኝ፣ አልጠበቅኩም። እና በጣም humble የሆነ ሰው ነው።
ይህ ትልቅ ነገር ነው።
ስዕሉን ደግሞ ሲያይ በጣም ደስ ያለው እና even ራሱ ስራ ሲኖር ቅዱሴ የሆነ ከውጭ ምናምን ይሄን ሰው ስራ አለ ምናምን ይላል።
በጣም አሪፍ።
በጣም አክባሪ ነው። ናርዶስ አዳናም በጣም ትመቸኝ። በተለይ ለሃይማኖት ያላት ቦታ በእውነት በጣም ደስ ትለኛለች።
Actress ዋ በጣም
እና ቅዱሴ ለምንድን ነው የማመጣው ትለኛለች። እኔ የት እንዳለው መቼ አውቀሽ። እኔ እዚህ ትምህርት ምኑ ምኑ ሩጫ ላይ ስለነበርኩ እሷ ጋር የሆነ promotion ልታሰራኝ ትፈልግ ነበር የሆነ ሰሞን እና ሄጄ አላውቅም። ብቻ ሁሉንም አከብራቸው ያገኟቸው ነፃነት ወርቅነህንም ምናምን።
እውነት ነው። በጣም ትልቅ ነገር። የቄራ ሰፈር ልጅ ነህ አይደል?
እኔ የቄራ ሰፈር
ቡልጋሪያ።
ቡልጋሪያ ልጅ ነኝ።
የሚገርም ነው።
ሰፈር ታስመጣቸው።
አይ የአካባቢ በኃይለኝነታቸው ነው የሚታወቁት ምናምን ብዙ ጊዜና
አዎ የቡልጋሪያ እኔ እንጃ የቡልጋሪያ ሰፈር ልጆች አብዛኛው ሃይማኖተኛ ናቸው።
ሚካኤልም አጠገባቸው ስላለ
ያ አሁን መምህር ሄኖክ ኃይሌ እዛ ነው
እዛ ነው ሰፈሩ። አላውቅም ነበር
የነበረ የዛ ደብር አገልጋይ ነው የሚካኤል።
የሚካኤል። አዎ
እና ከዛ ደብር የነበረ ሰው እኔ እንጃ ሁሉም ጥሩ ቦታ ላይ ነው ያለው። እና እኛ ሰፈር እኔ እንጃ በጣም ፍቅር አለ፣ vibe አለ። የቄራ ልጅ ሲባል ብዙ ጊዜ የሆነ መቺ ደብዳቢ ነው።
እንደዛ ነው የሚመስለው ለብዙ ሰው። እኔ እንኳን አላልኩም።
አረ እንደ ቄራ ልጅ እንደ ጨርቆስ ልጆች አራዳ የለም። በተለይ ለሃይማኖታቸው ያለው ቦታ በጣም ያሳዝነኝ።
አዎ
አንዳንዴ አይተህ ከሆነ ከእግዚአብሔር ቤት ሰው ይርቅና ቤተክርስቲያን ሲሄድ በቃ ተሳቆ እኮ ነው የሚሄዱት።
አዎ
እና አንዳንድ ጊዜ ዱርዬ የሚባሉ ሰዎች በጣም እንጃ
ውስጣቸው ያለው ፍራቻ ለፈጣሪ ያላቸው ነገር እውነት ነው።
ለእግዚአብሔር ያላቸው እግዚአብሔርን ስትፈራው እኮ ነው የእውነት ፍቅሩ የሚታይብህና እና የቄራ ልጆች ቃላት
ትክክል። በጣም በጣም እውነት ነው። ጥበብስ አይደለ እንዴ? አሁን ጥበብ የተሰጠ የጥበብ መጀመሪያም እግዚአብሔርን ማክበር ነው አይደለም እንዴ?
እውነት ነው።
መፍራት ነው። ስለዚህ ከዛ ስለሆነ ትልቅ ነገር ነው።
ያ
በእነሱን ወክለህ እዚህ ጋር እንደዚህ በመግለጽ ደስ ብሎኛል።
አንድ ጊዜ ቴዲ አፍሮን አገናኛለሁ ብሎኝ እኔ አልሄድኩም።
እግማን አይ አዎ፣ አንዴ ፕሮግራም ይዘን የእቴጌ ጥበብ በተዘጋጀ ሰዓት ላይ በጣም ጓጉቼ ነበረ። ሳይመችህ ቀረ በሆነ ነገርና ግን ፕሮግራም ይኖረዋል። ምክንያቱም
መች ነው ግን ቴዲን በዚህ አጋጣሚ ብዙ ሰዎች የምሬን እኮ ነው ቴዲ አፍሮ
አዎ መች ነው ስለኸዋል እኮ ስሎታል እኮ።
እኔ ብዙ ጊዜ ነው የሳልኩት እና መች ነው የምታገኘው ይሉኛል ብዙ ሰዎች። እኔ ቴዲ አፍሮን በጣም ነው የምወደው፣ በተለይ አባቴ ይወደዋል።
አዎ ቴዲ ደግሞ እንደዚህ አይነት የተረጋጋ ሰውና humble ሰው በጣም እንደሚወድ አውቃለሁኝ እና እንደምትገናኙ እኔ እርግጠኛ ሆኜ መናገር እችላለሁ።
ያ አንድ ቀን እመጣለሁ።
አዎ፣ ምንም ጥያቄ የለውም። እውነት ቴዲ ይሄን ሊያይ ይችላል፣ ግን ደግሞ እኔ ነኝ የምወስድህ።
Yeah፣ እስቲ ያው እኔ ባገኘው ደስ ይለኛል። ለምን ለሀገሩ ያለው ፍቅር በተለይ እናትን ሲገልጽ ሁሉ በጣም ነው እንትን የሚለኝና
በጣም እኔ እንዲያውም ስለ እናት ስትገልጽ በሰዓቱም የራየን ፎቶ ስለህ እንድትሰጠው ነበር አስቤ የነበረው፣ የቴዲን እናት ማለት ነው።
አዎ።
እና አጋጣሚ አንተ አልተመቸህም ነበርና እንግዲህ ሌላ ሰዓሊ ነው የሳለው እና በጣም ጎበዝ ልጅ ነው።
Yeah, I know, I know.
አስታውሰኝ ያቤጽ። አዎ። እና እንትን ነው እሱም አልተመቸውም፣ በሰዓቱ አልተገኘም። ምስሉን የሳለው አድርገን ወስደን ሰጠን።
Okay.
ቴዲ ነው ራሱ ለእናቱ gift ያደረጋት እዛ ቦታ ላይ ማለት ነው።
ይገርም።
እና የሚገርመው እሱ ምስል ተሰረቀ። አሁን ነው ቅርብ ጊዜ የሰማሁት፣ ቴዲ የነገረችኝ እማዬ በጣም አዝናለች አለች። ግን እንትኑ ስላለ ድጋሚ እንሰራዋለን። ይህን መናገር እፈልጋለሁ። Backstage ማን እንደወሰደው አይታወቅም። ይሄ ግን እያዘንኩ ነው የምናገረው።
Yeah፣
ተሰረቀ። የሚገርመው ነገር ማለት ነው። እና እሱ ላይ እንድትገኝ አስቤ ነበር፣ ግን ብዙ ፕሮግራሞች አሉ። ገና ትልቅ ደረጃ ትደርሳለህ። በተለይ
አንድ ቀን እኔ ራሴ አንድ ቀን ምን አልኩ መሰለህ፣ አሜሪካ ራሴ መጥቼ አንድ ጊዜ ተናደድኩ። የምሬን።
እሺ፣
እኔ የሀገሩ ልጅ እዚህ አዲስ አበባ ያለው እንዴት አንድ አሜሪካዊ አሜሪካ ውስጥ ያለ ሰውዬ ስሎ ሲሰጠው ተናደድኩ።
እዛው በተዘጋጀ ፕሮግራም ላይ ማለት ነው።
ደግሞ because I was expecting more፣ በቃ የሆነ ጊዜ ቴዲን አገኘዋለሁ ነበር።
በጣም ብዙ ሰው ስሎ ሰጥቶታል። በእርግጥ የሁሉም አሻራ ቢኖር ምንም ጥያቄ የለውም።
Yeah፣ አይ እኔ ለየት ነው የምትለው ዝም ብላ ስዕል አይደለም።
እሺ፣ ስለዚህ ያኛውን gift እኔ ልውሰደዋ። ከዚህ በፊት የቴዲን የሰጠኝን እኔው ጋር ይቀመጥ ማለት አለ።
አንተ ጋር ነው እንዴ?
ምክንያቱም በምክንያት ነው የምሰጠው ብዬ ነው ያስቀረሁት።
አይ እሱንም ስጠው፣
አይ በጣም ደስ ይላል።
ለአንተ ሌላ እንሰጣለን።
ለእኔማ እኔ እፈልጋለሁ፣ እኔም መሳል እፈልጋለሁ። ጊዜው ሲደርስ ወቅቱ ሲደርስ እፈልጋለሁ። እኔም ያንተን አሻራ ያንተን እጅ በእኔ ውስጥ ማየት እፈልጋለሁ።
መልካም መልካም።
ያው ጊዜው ሲደርስ ነው፣ አሁን አልናገርም።
እሺ።
ሌላ እንግዲህ ምንድን ነው ይሄ እኔ በጣም ሁሌ የሚገዛኝ ነገር ሰዎች ረጋ ሲሉ በቃ የሚገዛኝ ነገር አለ። እንደዛ ይሄ የጥበብ ሰዎች ላይ አያለሁኝ። ብዙ የጥበብ ሰዎች በጣም የተረጋጉ ናቸው። ገብቶሃል? ስዕል ጥበብ ነው። ከዛ ደግሞ አሁን ለስትሮክ የሚሆን መሳሪያ የሰራ ይሄም ጥበብ ነው በራሱ እኮ በነገራችን ላይ ጥበብ ባይኖር ይሄን መስራት አትችልም በነገራችን ላይ።
Yeah፣ እውነት።
እና እድለኛም ነህ ማለት እንደዚህ ቅድም እንዳልከው expect የማይደረጉ ሰዎችን አግኝተህ ሰጥተህ ተረጋግተህ እና የምታይበት እይታ ራሱ በጣም ይለያል። ይህንን ብዙ ጊዜ መግለጽ ብዙ ጊዜ ሰዎችን ስወድ ወይም ደግሞ ባህሪያቸውን መናገር ካለብኝ በዚህ ደረጃ ማስቀመጥ ስላለብኝ ብዬ ነው
Yeah፣
ይህንን ነገር የምናገረውና
ብዙ ሰው እድለኛ ነህ ይለኛል።
አዎ ተጠቀምበት። ብዙ ማስተዋል አለ አንተ ጋር እንዲህ ከማየው ነገር አንጻር በጣም የሆነ ሞገስ ያለው ነገር አለ። ያም ስለሆነ እኮ ነው ሰሞኑን ተሸለምክ እኮ አይደል እንዴ? ትልቅ ሽልማት ነው የተበረከተልህ
የት?
ምርቃትህ ላይ።
አዎ እሱማ
እንዴት ነበረ? እንዴት ተቀበልከው? የ father ሽልማት ይመስለኛል።
ኦ እሱን ነው።
ሌሎቹማ ብዙ ሽልማቶችንማ ወስደሃል እኮ አጥረግርገህ።
Yeah፣ እሱማ
ትልቁ ግን ከአባት ትልቅ ነገር የሚሆን ትንሽ ነገር ሲወሰድ በጣም
እኔ እሱ የአባቴ እኔ እንጃ አባቴ ሁሌ በቃ እኔ ብዙ ሰዎች ይላሉ እንደዚህ ስለ እናትህ ስታወራ ነው የምናየው፣ ስለ አባትህ አታወራም።
አዎ።
አባቴ እንዲህ ከእናቴ በላይ ነው የምወደው። አባቴን ስለማልገልጸው አባቴ የዋህ ነው፣ ሳይኖረው ነው የሚያደርገው። እኔ ትንሽ ዝነኛ ስለሆንኩ መንገድ ላይ ሰው ሲያስቸግረኝ ያያል።
እሺ
አንዳንድ ሰው ካላቀፍኩ ይላል፣ የሚያለቅስ ሁሉ አለ ቆሞ። እኔ አንዳንዴ እግዚአብሔርን ደስ ይላል የእናትና የአባቴ ምርቃት ይሆናል የሰው መውደድ ይስጥህ ሲባል እና በቃ ይሄ ልጅ በእግሩ ከሚሄድ ብሎ መኪና ሰጠኝ የዛን ቀን።
በጣም ባለ አራት እግር መኪና ዛሬም እሷን እየነዳህ ነው የመጣኸው እና ደስ ብሎኛል።
እግዚአብሔር ይመስገን።
ይሄ እኮ ትልቅ ነገር ነው። በነገራችን ላይ በአሁኑ ሰዓት መሰረታዊ ነገር ነው። እንዳልከው ጊዜህን ያቀልልሃል።
Yeah፣
እንደገና ደግሞ ያው እንዳልነውም ነው እና ይሄን የሰው ፍቅር ደግሞ አይቀንስብህ ማለት እፈልጋለሁ።
አሜን አሜን።
ሌላው ከዚህ ቅድም ካሰብነው ለስትሮኩ ከሚጠቅመው መሳሪያ ጋር ተያይዞ ደግሞ ቅዱሴን ማገዝ የምትፈልጉ ሰዎች እንዴት ያገኙ? የኢንስታግራም page አለው፣ ቲክቶክ አለው። ግን ከዛ በተጨማሪ ስልክህ ላይስ እንዴት ነው?
ስልኬን ብለጥፍ በጣም እንትን ይላል።
ትንሽ
እኔ አንዳንድ ሰዎች ቢሊዮነር መመስላቸውም አሉ። እግዚአብሔር ይቅርታ አድርግልኝ እኔ ማለት እንትን ነው።
አይረዳሃለሁ፣ አውቀዋለሁ ስሜቱን።
በቀን 20-30 ሰው እርዳኝ ይለኛል። እየተነጋገሩ ይሁን አላውቅም። እና እኔ ገና ገና ስንት ኃላፊነት ያለብኝ ልጅ ነኝ።
አዎ ትክክል።
ገና ስራም አልጀመርኩም። ገና CV እያዞርኩ ነው ብዬ ላውራ እንጂ እንዲህ የእውነት እኔ አሁን እንትን እንዲደውልልኝ የምፈልገው በዚህ ሰዓት በቃ ችግሩ ደርሶበት ቢያንስ ችግሩን እንድካፈለው የሚፈልግ ሰው ሲኖር አማክራለሁ።
አዎ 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 ቀላል አይደለም እኮ ከገንዘቡ በላይ እሱም ራሱ።
ስትሮክ እንደዛ አደርጋለሁ። ግን እንደዚህ ደረሰብኝ ይሄን አድርግልኝ ምናምን እንደዚህ። እኔ አንድ ሴት ደግሞ ልጅ ልወልድ ነው፣ እኔ ምን ላድርግ? ጌታዬ ስቅቅ ነው የምለው ሲኖር ታደርጋለህ።
አይ ሚዲያ ላይ ስትሆን ይሄ ሁላችንም ጋር ያለ ነገር ነው።
እና ብዙ ጊዜ ስልኬ የማልለጥፍበት reason ይሄ ነው።
ግን ምናልባት ደግሞ ሹክ ያላቸው ነገር ይኖራል። ትልቁ የስዕል ሽያጭህ ስንት ነው?
ትልቁ ስዕል ሽያጬ ባስመታኝ እስካሁን በደንብ እንትን አላልኩም፣ ግን መቶ ምናምን ሺህ ነው፣ 170,000 ነው።
አዎ ይሄ በጣም ትልቅ ነገር ነው።
እስካሁን ብጀምርማ ቸበችበዋለሁ።
አዎ
አይ ነው ይህን ነገር ላይ እኔ focus ባረግ ይሻላል አልኩ። አንዳንዴ የሆነ
አዎ እሱ ግዴታ እኮ ነው፣ ካንተ ይጠበቃል። በተለይ ስዕል አድኖ ላይ ደግሞ በጣም የሚያስደነግጡ ነገሮች አሉ።
እኔ ብዙ ነገር እኔ ብዙ ጊዜ እናገራለሁ፣ ወደፊት ሎሬት ነው የምሆነው እላለሁ፣ ደግሞ አደርገዋለሁ። የምሬን ነው።
ትክክል።
ምክንያቱም እኔ እንጃ እኔ የተነሳሁት ብቻዬን አይደለም፣ እግዚአብሔር ረድቶኝ ነው።
በጣም።
እና እንደዛ አስባለሁ። ብችል ደግሞ ይህን ማሽን መስራት ብቻ አይደለም፣ ማሽን መስራቱን ብቻ አይደለም የማስበው፣ ይሄን የ stroke company አንዳንዴ ሚዲያ ኖሮ ራሱ ስለ ስትሮክ እንደዚህ እንደዚህ ምናምን ሰው በደንብ ግንዛቤ ካለው
አዎ ቅድምም ብለሃል መግለጹ ትክክል። ዶክተሮች ግን contact አላደረጉህም እንደዚህ በዛ ዙሪያ?
በጣም ነው appreciate እኮ የሚያደርጉኝ።
አዎ
ግን እነሱም የራሳቸው እንትን አለባቸው መሰለኝ አላውቅም።
አዎ ትክክል።
ከኔ ጋር እንደዚህ patient ሆኖ አብሮኝ አይገፉኝም። Because of income income ነው በቃ።
ትክክል።
አሁን እኮ ነገሮችን ማጫወት ግን አሁን በዚህ ሰዓት ገንዘቡን in seconds, in few seconds መበተን የሚችል ሰው አለ።
በጣም በጣም
እዚህ ነገር ላይ ቢያጠፋው አንዳንዴ
እንዲህ አይነት ቁም ነገር ላይ ማድረግ ብትችሉ ቀላል አይደለም።
ለራሱም ነው። ነገ እንኳን አይበልበትና እሱ እንኳን እንትን ቢል እንደዚህ አይነት treatment ቢያገኝ ለራሱም ለሀገሩም አሪፍ ነው።
ለሌላ መትረፉ እኮ ቀላል ነገር አይደለም። ትክክል። በጣም አይ በጣም
ሀገር የምታድገው እንደዛ ነው፣ invest ስታደርግ ነው።
Minimum price ስዕል ላይ እንዴት ነው? ቀለል አድርገህ ለሰው መሰጥ።
እኔ by the way የኔ እጅ ስራ ውድ ነው።
አዎ
ብዙ ሰው ሲመጣና ኦ ይላል፣ ግን ስለሚወዱኝ ያስሉኛል። By the way ብዙ ጊዜ ሰው የሚያስለኝ እኔ ግርም ይለኛል።
ትክክል። አዎ
አሁን እኔ ሌላ ማናጀር ቀጥሬ ምናምን አውራልኝ ምናምን ብል ማንም አንድ order አይቀበልም።
አዎ
ሰው የሚፈልገው እኔን አውርቶ ምናምን ነው እና እኔን ስለሚወደኝ ነው የሚያስለኝ አብዛኛው ጊዜ።
አዎ
እና አብዛኛው ስዬላቸው ይመርቁኛል ሁሉ የከፈሉ ሁሉ ይመስላቸው።
አዎ
እና እኔ ስዕል ውድ የሆነበት reason ብዙ ቀን ይፈጅብኛል።
አይገባዋልም ደግሞ ጥበብ እኮ ጥበብ ለገባው ሰው ይገባዋል።
Yeah, እና the time አንደኛ ነገር እሱ ነው። እና አሁን ደግሞ ብዙ ነገር መጣ፣ print መጣ ምናምን ምናምን ከ art ጋር አይወዳደርም። እኔ እንጃ አላውቅም። ስዕል የሚያደንቅ አለ፣ print የሚወድ አለ።
ምንድነው ልዩነቱ? Print
Print ማለት ማሽን የሰራው ነው፣
አዎ ያኛው ግን ተስሎ እንደዛ በ frame ውስጥ ሆኖ ቢወጣም ችግር የለውም።
አይምሮ የሰራው ነው። እሱ ደግሞ
ትክክለኛው ያ ነው ይመስለኛል አይደል?
እሱማ ተስሎ frame ውስጥ ቢገባማ እኔ እያልኩ ያሉት ዝም ብሎ እንደዚህ ፎቶቸውን ይነሱና በቃ
አዎ አዎ
በ print ተደርጎ የሚሰቅል ሰው አለና እኔ አንዳንዴ ግርም ይለኛል።
አይ እሱ ጥሩ አይደለም። አዎ
Why art እኮ ደስ ይላል። አንዳንዴ የሆነ እንደዚህ ሀሳብ የሚሰጠኝ ሰው ደግሞ ደስ ይለኛል።
በጣም
ኮፍያ አልብሰኝ አንድ ሰው ግርም ነው የሚለኝ። አይኔ እንደዚህ አድርግልኝ ይላል፣ ጥርሴ ቦላ አድርግልኝ ይላል።
ሳይኖር አንተ ጨምረህ እንድትሰራላቸው ማለት ጺም ጨምርልኝም ይኖራል አይደል?
እንደዚህ አይነት ሰው አለ። ፀጉር አሪፍ እስቲ ፀጉር ስጠኝ ምናምን ይላል።
ያ ግን ትክክል አይመስለኝም። የሌለ ነገር ከማድረግ ባላቸው ነገር።
እንደዚህ አይነት ሰው እንትን ይለኛል፣ ግን ይደረጋል። ዋና order አድርግ እና አሪፍ ነው ስዕል ደስ ይላል።
ሌላው በስተመጨረሻ ረዥም ጊዜ የኛን profile ትጠቀም ነበርና በጣም ደስ ይለኝ ነበር እውነት ለመናገር።
የሆነ ጊዜ እንደዚህ እሱ ነበር ያነሳው።
ኢንስታግራም ላይ አዎ። እና አዎ በጣም እና በጣም ቆንጆ ፎቶ ነው።
ያ ደግሞ አንሳኝ ብለው
ደስም ይለኝ ነበር እውነት ለመናገር ያንን ሳይ ረዥም ጊዜ ኢንስታግራም ላይ ይጠቀመው ነበር። አንተስ ራስህን ስለህ አታውቅም?
ውይ በስመ አብ ወልድ፣ በየትኛው ጊዜ እኔ ራሴን መሳል አልወድም ራሱ።
እንዲሁ ሳስበው አንተ ራስህን ብትስለው ጥሩ ነገር የሚወጣ ሁሉ ይመስለኛል
በጣም
አስባለሁ። ጥሩ ነገር አለህ አንተም በራስህና እስቲ ራስህን ሳል እና አንድ ቀን አዎ፣ አይ ይሄን ለምክር እፈልጋለሁ።
ብዙ ሰው ይለኛል፣ ግን ምን ይሰራል?
ለምን ሁሌ ሰው ያንን profile ደስ ይለኝ ስለነበረ ነው።
Okay ያ profile የኔ እንትን ነበር፣ እንደ profile ነበር።
ገብቶሃል አይደለ?
ሰው የሚያውቀኝ በዛች ፎቶ ነበር።
አዎ።
ብዙ አመት ነው የተጠቀምኩባት።
ለእኛም እኮ promote አደረክልን ማለት ነው። አቦጊዳ Entertainment፣
አቡጊዳ አለችና ደስ ይላል። አይ አቡጊዳማ በጣም የሚታወቀው በቴዲ አፍሮ እኔም በጣም አውቀው በሱ
አቦጊዳ ባንድ በሚለው እና በዘፈኑ።
እና አይ ታዋቂ ሚዲያ ነው። የኔ እንትን የለበትም።
ቅዱሴ በጣም ነው የማመሰግነው የእውነት ከዚህ ከተጣበበ ጊዜህ ላይ እናትህ አጠገብ መሆን አለብህ፣ የስራ መደራረብ አለብህ፣ ብዙ ሀሳብ አለብህ፣ ብዙ መመለስ ያለብህ ነገር አለ እና ከተጣበበ ጊዜ ላይ መስዋዕት አድርገህ መጥተህ ሀሳብህን share ስላደረግከን እንግዳችን ስለሆንክ በተመልካቾች ፊት በጣም ነው የማመሰግነው።
ያ እኔም በጣም አመሰግናለሁ።
ቀረ የምትለው ወይም ደግሞ ይሄ ቢጨመር ይሄ ቢነሳ ብለህ የምታስበው ከሀሳብ ካለ ግን መቀጠል እንችላለን።
እንትን ነው በጣም ባነሳው ምናልባት ሚዲያ ላይ እንደዚህ መናገሬ ልክ ላይሆን ይችላል፣ ግን ትግራይ ላይ አማራ ክልል ላይ ያሉ ሰዎች በጦርነት እያለቁ
እሺ፣ ትክክል።
እኔ ትግራይ ሄጄ በአካል አማራ ክልልም ሄጄ በአካል አይቼዋለሁ እና የብዙ እናቶች ደም እየፈሰሰ ነው። ሲያለቅሱ ሲያሳዝኑ ወርቅ ያደረጉ የነበሩትን እናቶች ዛሬ ከአንተ 5 ብር 10 ብር 1000 ብር ይፈልጋሉ ይሰጡ የነበሩ እናቶች።
በጣም
እና እባካችሁ ጦርነቱ ይብቃን፣ ሰላም ይሻለናል።
እውነት ነው።
እንደ ሰላም የሚሆን ነገር የለምና ለሀገራችን ሰላምን እግዚአብሔር ይስጠን።
አሜን
ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ያክብርልኝ።
አሜን። ቅዱስ እኛም በጣም ነው የምንወድህ። በድጋሚ እኔ በግሌ የሚያው ያለኝን ነገር ድጋሚ እገልጽልሃለሁ። በጣም ወድ ማከብረህ፣ ያሰብከው እንዲሳካልህ እመኛለሁ።
አሜን።
በጣም አመሰግናለሁ።
ሃሌሉያ።
እሱ ያስተላለፈው መልእክት እኔንም ይጨምራልና ለሀገራችን ሰላም ያደርግልን። እንግዲህ የሚኖራችሁን comment አስተያየት ጻፉልን እና ደግሞ ቅዱስን contact ማድረግ የምትፈልጉትም ደግሞ በእሱ ኢንስታግራም ታገኙታላችሁ።
ያ
ከማሽኑ ጋር በተያያዘ ግን ይታሰብበት፣ በተለይ ውጭ ሀገር ያላችሁ ሰዎች ማለት እፈልጋለሁ። በጣም አመሰግናለሁ። Like፣ share፣ subscribe አድርጉ፣ አትለዩን። በጣም እንወዳችኋለን። አይደል ቅዱሴ?
በጣም እግዚአብሔር ያክብርልን።
አሜን።